الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا إخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሱረቱ አልፉርቃን አያ ወይም አንቀጽ 35 እስከ አያ ወይም አንቀጽ 52 ድረስ ኢንሻአላህ እንመለከታለን። يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، ولقد آتينا موسى الكتاب وجعلنا معه أخاه هارون وزيرا. በእርግጥ ለሙሳ ዓለይሂ ሰላቱ ወሰላም ኪታብን ሰጠነው። ያ ለሙሳ የተሰጠው ኪታብ ተውራት ይባላል። አላህ ስብሓነሁ ወተዓላ ለሙሳ የሰጠው ኪታብ ተውራት ነው። በዛም ይመሩ ነበር። በዛም ጌታን አላህን ስብሓነሁ ወተዓላ ይገዙ ነበረ። ወጀዐልና መዐሁ አኻሁ ሃሩነ ወዚራ። ታዲያ ለሱም አደረግንለት ለሃሩን ዓለይሂ ሰላም ወዚራ፣ ረዳት አጋዥ አደረግንለት። ፈቁልና اذهبا إلى القوم الذين كذبوا بآياتنا فدمرناهم تدميرا። ታዲያ አላህ ስብሓነሁ ወተዓላ ሂዱ አልናቸው ለሙሳ ዓለይሂ ሰላም እና ለሃሩን ዓለይሂ ሰላም ወደ እነዛ በአንቀጾቻችን ወደ አስተባበሉት ህዝቦች ፍርዖንና ባልደረቦቹ ወይም ህዝቦቹ። ፈቁልና اذهبا إلى القوم الذين كذبوا بآياتنا፣ እነዛ አንቀጾቻችንን አየቶቻችንን ያስተባበሉትን ዘንዳ ሂዱ ብለን ላክናቸው። ፈደመርናሁም ተድሚራ፣ ታዳ እምቢ ብለው ያሉ ጊዜ አጠፋናቸው አለ አላህ ስብሓነሁ ወተዓላ። የሙሳ ዓለይሂ ሰላም ከፍርዖን ጋር ያለውን ቂሳ በሁለት አያ ነው ያጠቃለለው አላህ ስብሓነሁ ወተዓላ። አላህ አንዳንድ ቦታ ላይ ቂሳዎችን ታሪኮችን ዘርዘር አድርጎ ያመጣልናል። አንዳንዱ ቦታ ላይ ደግሞ መካከለኛ አድርጎ ያመጣልናል። አንዳንዱ ቦታ ላይ ደግሞ በጣም ጨመቅ አድርጎ በአጭሩ ያስቀምጥልናል። ከእንደዛ አይነት ቦታዎች ውስጥ አንዱ ይሄ ነው። አጠቃላይ የሙሳን ዓለይሂ ሰላም ከፍርዖንና ህዝቦቹ ጋር የነበራቸውን በሁለት አያ ነው የገለጸው አላህ ስብሓነሁ ወተዓላ። ለሙሳ መጽሐፍ መሰጠታቸውን፣ መልእክተኛ መሆናቸውን፣ እንደዚሁም ሃሩንን ዓለይሂ ሰላም ባልደረባ አድርጎ ማለት ረዳት አድርጎ ከሳቸው ጋር ነብይነት መልእክተኛነትን ደረጃ መስጠቱን ወደ እነዛ በእኛ አየቶች በእኛ ተአምራቶች ያስተባበሉ ህዝቦች ይሄ ባህሪያቸው ሆኖ ሲላክ ወደ እነሱ አላስተባበሉም ነበረ። ወደ ፍርዖን اذهبا إلى فرعون إنه طغى፣ ወደ ፍርዖን ሂዱ ነው ያላቸው። ወደ ፍርዖን ሂዱ فقولا له قولا لينا፣ ቀለል ያለ ልል የሆነን ንግግር ተናገሩት ብሎ ተሰብኮ ተነግሮት መመሪያ ተሰጥቶት አስተምሮቱ ደርሶቸው የተለያዩ አንቀጾችን አይቶ አውቆ የአላህ መልእክተኛ መሆናቸውን በውስጡ አምኖ ነው የካደው፣ እሱም ከሱም ጋር ያሉት። ስለዚህ ተልከው የመለሱትን መልስ ግብረ መልስ ማስተባበላቸውን ነው ያስቀመጠው። ፈቁልና ذهبا إلى القوم الذين كذبوا بآياتنا፣ ወደ እነዛ አየቶቻችንን ተአምራቶቻችንን ወዳስተባበሉ ህዝቦች ሂዱ አልናቸው። ሲጀመር ወዳስተባበሉ ተብሎ አልተላኩም፣ ግን ከተላኩባቸው በኋላ አስተባበሉ። ያ ባህሪያቸው ሆነ። የአላህን አያ ካስተባበሉ ህዝቦች ውስጥ አንዱ ሆኑ ማለት ነው እነሱ። ያም ምን አመጣባቸው? ፈደመርናሁም ተድሚራ፣ እነሱን አጠፋናቸው አለ አላህ ስብሓነሁ ወተዓላ። ፈደመርናሁም ተድሚራ ፈአህለክናሁም ኢህላከን ዐዚማ፣ ትልቅን ማጥፋትን አጠፋናቸው አለ አላህ ስብሓነሁ ወተዓላ።
ይሄም የሚያመላክተው ነቢያቶችን መልእክቶችን ያስተባበሩ ሰዎች ጦስ እንዳለው ነው። ከአኺራ በፊት በዱንያ ላይ አላህ ስብሓነሁ ወተዓላ እንደቀጣቸው ያመላክትልናል። እንደገና ሌላ ቂሳ መጣልን አላህ ስብሓነሁ ወተዓላ ወቀውመ ኑሕን ለማ ከዘቡ ሩሱላ አግረቅናሁም ወጀዐልናሁም ሊናሲ አያ ወአዕተድና ሊዛሊሚነ ዐዛበን አሊማ። የኑሕ ዓለይሂ ሰላም ህዝቦች፣ ኑሕ ዓለይሂ ሰላም ብሎ ማለት የመጀመሪያው መልእክተኛ ማለት ነው። ለሰው ልጅ የተላከ የመጀመሪያ መልእክተኛ ቢኖር ኑሕ ዓለይሂ ሰላም ናቸው። ከዛ በፊት መልእክተኛ አላህ ስብሓነሁ ወተዓላ አላከም። ወቀውመ ኑሕን የቆመን ህዝቦች የኑሕ ህዝቦችን አለ አላህ ስብሓነሁ ወተዓላ ለማ ከዘቡ ሩሱላ መልእክተኞችን ያስተባበሉ ጊዜ አግረቅናሁም በውሃ አጠፋናቸው አለ አላህ ስብሓነሁ ወተዓላ። አግረቅናሁም በውሃ አጠፋናቸው፣ አሰመጥናቸው። ኑሕ ዓለይሂ ሰላም አንድ መልእክተኛ ነው። ሁለተኛ የመጀመሪያ መልእክተኛ ነው። ነገር ግን አላህ ስብሓነሁ ወተዓላ ለማ ከዘቡ ሩሱላ መልእክተኞችን ያስተባበሉ ጊዜ አለ። ከዛ በፊት የነበረ መልእክተኛ የለም። ያስተባበሉት መልእክተኛ አንድና አንድ፣ ከዛ በፊት መልእክተኛ አልመጣላቸውም። ከዛም በኋላ መጥቶ ያስጠነቀቃቸው የለም፣ ሄደዋል፣ በውሃ አጠፋቸው። አንድ ኑሕን ዓለይሂ ሰላም ነው ያስተባበሉት። ነገር ግን አላህ ስብሓነሁ ወተዓላ ለማ ከዘቡ ሩሱል መልእክተኞችን ያስተባበሉ ጊዜ አለ። ይህም ምንድነው አሉ ዑለማዎች፣ አንድን መልእክተኛ ያስተባበለ ሁሉንም መልእክተኛ እንዳስተባበለ ነው። ምክንያቱም ሁሉም የሚጠሩት ወደ ላኢላሃ ኢለላህ ነው፣ ወደ ላኢላሃ ኢለላህ ነው። ኑሕም ዓለይሂ ሰላም ከአንድ አላህ በስተቀር ሌላን ሐቅ ጌታ አትገዙ፣ አን ዕቡዱላህ ወተቁ፣ አን ዕቡዱላህ ወተቁ፣ አላህን ተገዙ ፍሩት የሚል መመሪያ ነው ሁሉም ይዘው የመጡት። ስለዚህ ሙሐመድም ሰለላሁ ዐለይሂ ወሰለም በዛን ጊዜ ቢላክ ይሄንን ነው የሚለው፣ ቁሉ ላኢላሃ ኢለላህ ነው የሚላቸው። ከአንድ አላህ በስተቀር ሌላ ጌታ የለም በሉ ነው የሚላቸው። ስለዚህ ከዛ በኋላ የመጡትን ሁሉንም መልእክተኞች እንዳስተባበሉ ነው የተቆጠረውና በዛ ነው ለማ ከዘቡ ሩሱል መልእክተኞችን ያስተባበሉ ጊዜ አግረቅናሁም ታዲያ በውሃ አሰመጥናቸው፣ አጠፋናቸው። ወጀዐልናሁም ሊናሲ አያ ለሰው ልጅ ደግሞ ምልክት አደረግናቸው። ከዛ በኋላ የሚመጣ ሰው ሁላ የኑህ ህዝቦች እኮ እንደዚህ ሆኗል። ምክንያቱም የመጀመሪያ ተቀጪዎች ናቸው። ከዛ በኋላ ለሚመጣ ሰው ሁላ ተግሳጽ ካጠፋችሁ እንደዚህ ትሆናላችሁ የሚልን ለአጠቃላይ ለሰው ልጅ አያ ምልክት አደረግናቸው። ወአዕተድና ሊዛሊሚን ዐዛበን አሊማ በእነሱ ላይ የሚያበቃ ብቻ ሳይሆን አዘጋጅተናል ደግሞ አለ አላህ ስብሓነሁ ወተዓላ ሊዛሊሚን ለበዳዮች ዐዛበን አሊማ አሳማሚ የሆነን ቅጣት። እናንተም ማለት ነው ቁረይሾችን በዛን ጊዜ ቁርአን የወረደባቸውና ያናገራቸው የነበረውን አላህ ስብሓነሁ ወተዓላ ይሄንን መንገድ የተከተላችሁ እንደሆነ የኑህ ህዝቦች ዓለይሂ ሰላም የሄዱበትን መንገድ እምቢ ብላችሁ አምጻችሁ መልእክተኛችሁን ያስተባበላችሁ እንደሆነ አዕተድና ለሁም ዐዛበን አሊማ በደለኞች ናችሁና አሳማሚ ቅጣት ተዘጋጅቶላችኋል፣ ተጠንቀቁ ነው። ወዓደን ወተሙዳ ወአስሓበ ረሲ ወቁሩነን በይነ ዛሊከ ከሲራ እንደዚሁም አጠፋን አለ አላህ ስብሓነሁ ወተዓላ። ዓድ የተሙድ ህዝቦች ናቸው። ዓድ የሁድ ህዝቦች ናቸው። ሁድ ዓለይሂ ሰላም የተላከባቸው ህዝቦች ዓድ ቀውሙ ዓድ ይባላሉ። ወተሙድ የሷሊሕ ህዝቦች ናቸው። ወደ እነሱ የተላከው ማን ነው? ሷሊሕ ዓለይሂ ሰላም ተሙድ ይባላል። ህዝቦቻቸው ሰሙድ ይባላሉ። ወአስሓቡ ረሲ እነዛ የብዕር ማለት የውሃ ጉድጓድ ባልተቤቶችም ወቁሩነን በይነ ዛሊክ በዚህ መካከል ያሉትንም ህዝቦች አለ አላህ ስብሓነሁ ወተዓላ አጠፋናቸው። ምን በማድረጋቸው? ለማ ከዘቡ ሩሱል መልእክተኞችን በማስተባበላቸው ምክንያት ምን አደረግናቸው? አጠፋናቸው ነው። ወኩለን ደረብና ለሁ ልአምሳል ለሁሉም ታዲያ አለ አላህ ስብሓነሁ ወተዓላ ገልጽ አድርገንለታል። መረጃዎችን አቅርበንላቸዋል፣ ትክክለኛውን ከመጥፎ ለይተን አሳይተናቸዋል። ወኩለን ተበርና ተትቢራ፣ ነገር ግን ሁሉም ያንን የመጣላቸውን መረጃ እምቢ ብለው በማስተባበላቸው ምክንያት ሁሉንም ታዳ አጠፋናቸው። ፈአህለክናሁም ቢልዓዛቢ ኢህላካ፣ በቅጣት አጠፋናቸው አለ አላህ ስብሓነሁ ወተዓላ። ወለቀድ አተው ዐላ አልቀርየቲ አለቲ ኡምጢረት መጠረ ሰውኢ አፈለም የኩኑ የረውነሃ በል ካኑ ላ የርጁነ ኑሹራ። እነዚህ የቁረይሽ ህዝቦች ራሳቸው ወለቀድ አተው ዐላ አልቀርየቲ አለቲ ኡምጢረት መጠረ ሰው፣ በዛች መንደር ላይ አልፏል። የቁረይሽ ህዝቦች ሁለት ጉዞ ነበራቸው። ሪሕለተ ሽታኢ ወሰይፍ፣ የበጋና የክረምት ጉዞ ነበራቸው። ወደ የመን አንዴ አንዴ ወደ ሻም ይሄዱ ነበረ። ወደ ሻም በሚሄዱበት ጊዜ ከሚያዩት አንዷ መንደር ውስጥ እቺ አላህ ስብሓንሁ ወተዓላ ከሰማይ የጀሃነም ጠጠርን ያዘነበባቸውን የሉጥ ዓለይሂ ሰላም ህዝቦች ሰዶም የተባለችዋን ከተማ ያልፉ ነበረ። ያችን ከተማ ሲሄዱም ሲመለሱም ያዩታል። ወለቀድ አተው ዐላ አልቀርየቲ አለቲ ኡምጢረት መጠረ ሰው አፈለም የኩኑ የረውነሃ፣ አያዩትም ወይ? የኢዕቲባር ማለት ነው፣ የማስተንተን እይታን ማለት ነው። በል ካኑ ላ የርጁና ኑሹራ። ታዲያ ያንን ያላዩበት ምክንያት ምንድን ነው? ሞተን እንቀሰቀሳለን ብለው ስለማያምኑ፣ ሞቶ መቀስቀስንም ደግሞ ስለማይፈሩ ነው። በውስጥ እይታ ያንን አይተው ተግሳጽ ሊሆናቸው ያልቻለው፣ ያቺን አላህ በቅጣት ያጠፋትን መንደር እያዩ እየተመለከቱ ግሳጼን ያልወሰዱ። ወኢዛ ረአውከ ኢን የተኺዙነከ ኢላ ሁዙዋ አሃዛ አለዚ በዓሰ አላሁ ረሱላ። ደሞም እነዚሁ አረቦቹ ቁረይሾቹ ያዩህ ጊዜ የተመለከቱ ጊዜ ይላቸዋል ነቢዩን ዓለይሂ ሰላቱ ወሰላም፣ አንቱን እንደ ቀልድ ያያሉ፣ ያፌዙቦታል ነው። ምን በማለት ነው የሚያፌዙባቸው የሚቀልዱባቸው በነቢዩ ዓለይሂ ሰላቱ ወሰላም? አሃዛ አለዚ በዓሰ አላሁ ረሱላ፣ እንዳው ሰው ጠፍቶ ነው ይህንን አላህ መልእክተኛ አድርጎ የላከው ይላሉ። ነቢዩን ዓለይሂ ሰላቱ ወሰላም የቲም ነው፣ አባትም የለው፣ በልጅነቱ ገና ሳይወለድ የሞተበት፣ እናቱም በልጅነቱ የሞተችበት፣ በሰው እጅ ያደገ፣ በዘመዶቹ ቤት ያደገ፣ ንብረት የሌለው ድሃ መናጢ ሰው ጠፍቶ ነው ይህንን አላህ መልእክተኛ አድርጎ የሚልከው ብሎ ያሾፋሉ። አላህ ማንን መልእክተኛ ማድረግ እንዳለበት ከሱ በላይ የሚያውቅ የለም። ከሱ በላይ የሚያውቅ የለም። ለመልእክተኛነት አላህ ስብሓነሁ ወተዓላ የሚመርጣቸው ከሰው ልጆች ምርጥ የሆኑትን ነው። የአላህ ሚዛን ግን ገንዘብ አይደለም። የአላህ ሚዛን ግን ጎሳ አይደለም። የአላህ ሚዛን ግን አባት ኖረው አልኖረም አይደለም። የአላህ ሚዛን የዛ ሰውዬ የቀልብ ጥራት ነው። የሰውየው የቀልብ ጥራት ነው። ስለዚህ በጃሂልያ ጊዜ ነቢዩ ዓለይሂ ሰላቱ ሰላም ባደጉበት ማህበረሰቡ የከፋ የተበላሸ፣ በጣም እሴቶቹ በጣም የወደቁ ናቸው። በአብዛኞቹ ጥሩ ጥሩ እሴቶች ነበሯቸው በእርግጥ፣ ነገር ግን አብዛኞቹ እሴቶቻቸው የወደቁ ናቸው። ከዛም ሆኖ እንደዛም ሆኖ ግን ነቢዩ ዓለይሂ ሰላቱ ወሰላም በጥሩነታቸው፣ በደግነታቸው፣ በጥሩ አሳቢነታቸው፣ በፍትሃዊነታቸው ይታወቁ ነበረ። መሐመድ ነው ስማቸው። ነገር ግን መሐመድ አልአሚን ተብለው ተሰየሙ። ቀደም ብሎ አልአሚን ብሎ ማለት ታማኙ ማለት ነው። ሁሉም ያምናቸዋል። እውነት ብቻ እንጂ ሐቅን እንጂ ውሸት አይናገሩም። የማንንም ንብረት አይክዱም። ቃል ኪዳናቸውን የሚያከብሩ ታማኝ ሰው ነበሩ ሙሐመድ ሰለላሁ ዐለይሂ ወሰለም። ነገር ግን አላህ መልእክተኛ ያደረጋቸው ጊዜ ይሄ ጠፍቷቸው ሳይሆን ለማሾፍ አሃዘ አለዚ በዐሰ አላሁ ረሱላ፣ ይህንን ነው አላህ ስብሓነሁ ወተዓላ መልእክተኛ አድርጎ የላከው። ለውላ ኡንዚለ ሀዘ አልቁርአን ዐላ ረጁልን ምን አልቀርየተይን ዐዚም፣ እንደ ከሁለቱ መንደር ትልቅ ከሆኑ ሰዎች መካከል ምን አለ እዛ ላይ እነዛ ሰዎች ላይ በወረደ ብለው እንደው ቁርአን ሊወርድበት የሚገባውንም ሰው መምረጥ ሁላ ነው የገቡት እነሱ በሰው እይታ፣ እንደ ሰው እይታ ይሄ ነው መሆን ያለበት መልእክተኛ፣ ይሄ ነው መሆን ያለበት፣ ይሄ የኛ አባዜ ነው። ነገር ግን የአላህ ስብሓነሁ ወተዓላ የሚያየው የውስጥን ነው። ማን ለዛ ለአላህ ስብሓነሁ ወተዓላ መልእክት ብቁ እንደሆነ እሱ ብቻ ነው የሚያውቀው። በዛ ውስጥ ማንም ሊገባ አይገባም። እዛ ውስጥ እንግባ ያሉ እንደሆነ እነዛ ጃሂሎች አላዋቂዎች ናቸው፣ ወይም ደግሞ አውቆ ጠመም ናቸው። እነዚህ ከነዛኞቹ ናቸው፣ አውቆ ጠመም አውቆ የጠመሙት ናቸው ማለት ነው። ኢንካዳ ሌላ ደግሞ ምን ይሉ ነበረ? ኢንካደ ለዩድሉና ዐን አሊሀቲና ለውላ አን ሰበርና ዐለይሃ ወሰውፈ ያዕለሙነ ሒነ የረውነ አልዐዛብ መን አደሉ ሰቢላ። እንዳው ተቃርቦ ነበረ እኮ ይባባላሉ። ተቃርቦ ነበረ ለዩድሉና ዐን አሊሀቲና፣ እንዳው ከዚህ ጣዖቶቻችንን ከመገዛት እኮ እኛን ሊያጠመን ተቃርቦ ነበረ፣ ሊያጠመን። ሱብሓነላህ። እነሱ ትክክለኛ መንገድ ላይ ሆነው ነቢዩ ዓለይሂ ሰላቱ ወሰላም ከዚህ ሲከለክላቸው ማጥመም ብሎ ሰየሙት። እሷቸው ግን ነቢዩ ዓለይሂ ሰላቱ ወሰላም ወደ ትክክለኛ መንገድ ሊመራቸው ነው። ከጥመታቸው ወደ ትክክለኛ መንገድ ሊመራቸው ነው። እነሱ ግን ኢንካደ ለዩድሉና ዐን አሊሀቲና ለውላ አን ሰበርና ዐለይሃ፣ እንዳው በዛ በጣዖቶቻችን ላይ ትዕግስት ባናረግ ኖሮ ባንታገስ ኖሮ እንደው ተቃርቦ ነበረ ላኢላሃ ኢለላህ በማለት እኛን አሸንፎን ነበረ። ከአንድ አላህ በስተቀር በሐቅ ሊገዙት የሚገባ የለም ብሎ ጀዐለ አልአሊሀተ ኢላሃ ዋሂዳ፣ እነዚህ ሁላ ጣዖቶቹን ደምሮ በአንድ ላይ አንድ ጌታ ብቻ ተገዙ አለ። ይሄ በመረጃ በጣም ከባድ ነው፣ ለአቅልም የሚገባ ነው። ነገር ግን መሸነፍ እምቢ ብለው ሙጭጭ አሉ። ሰብር ታገሱ፣ እዛ ላይ በቃ አትስሙ፣ ላ ተስመዑ ሊሃዛ አልቁርአን ወልገው ፊህ፣ እንዳውም በሚነበብበት ቦታ ጫጫታ አብዙ ተባባሉ። ምክንያቱም ከሰሙት ይሸነፋሉ፣ ካዳመጡት ጆሯቸው ሊገባ ነው፣ አቅላቸውን ሊገዛ ነው። ስለዚህ ጨዋታ አብዙ፣ ጣዖታቸው ላይ ታገሱ። ሱብሓነላህ። ሰብር በማንኛውም ቦታ ላይ ጥሩ እንጂ መጥፎ አይባልም። ሰብር፣ ትዕግስት ሁል ጊዜ ጥሩ ነው። በዚህ አይነት ቦታ ላይ ግን ክፉ ነው። በክፋት ላይ፣ በሸር ላይ፣ በጥመት ላይ መታገስ ይሄ ክፉ ነው። ስለዚህ እነሱ ይህንን ጣዖቶቻቸው ላይ ሙጭጭ ብሎ ማለታቸውን እንደ ጥሩ ነገር አድርገው ተናገሩ አላቸው። ታዲያ አላህ ስብሓነሁ ወተዓላ ወሰውፈ ያዕለሙን፣ ማወቃቸው አይቀርም፣ ያውቃሉ አንድ ቀን መቼ? ሒነ የረውነ አልዓዛብ፣ የአላህን ቅጣት ያዩ ጊዜ መን አደሉ ሰቢላ፣ ማን የጠመመ እንደሆነ ያውቃሉ፣ ይረዳሉ። የመጀመሪያው ቅጣት ሩህ ስትወጣ ነው። ትልቁ የአኺራ አዛብ ወይም ደግሞ የቀብርም አዛብ ከመምጣቱ በፊት ሩሓቸውን ሲወስዱ መላኢኮች መጥተው የድሪቡነ ውጁሃሁም ወአድባረሁም፣ ፊታቸውን ጀርባቸውን ይጠፈጥፏቸዋል መላኢኮች። ይሄ አንደኛው የመጀመሪያው ቅጣት ነው። በዚህ ጊዜ ይረዳሉ። ዱንያን ጥለው ወደ አኽራ ከመግባታቸው በፊት አንድ እግራቸው አኽራ ረግቶ አንድ እግራቸው ዱንያ ላይ ሆነው ሰኽራተል ሞት ላይ እያሉ ያውቃሉ ጥመት ላይ እንደሆኑ። መመለስንም ደግሞ ይመኛሉ፣ ግን አያገኙም። ወየቁሉነ ሒጅረን ማሕጁራ፣ ያ ለእናንተ እርም ነው ይባላሉ። ቃለ ረቢ እርጅዑን መልሱኝ ይላሉ። ቃለ ከላ በፍጹም አትመለሱም፣ ያ አይገኝም ነው። ነገር ግን እነሱ ያወቁበት ጊዜ ጥመት ላይ መሆናቸውን የተረዱ ጊዜ ያ እነሱን የሚጠቅም ጸጸት አይሆንም። እነሱን የሚጠቅማቸው ጸጸት ዛሬ ዱንያ ላይ ሆነው የሚጸጸቱት ጸጸት ብቻ ነው። አረአይተ መን ኢተኸዘ ኢላሀሁ ሀዋህ አፈአንተ ተኩኑ ዐለይሂ ወኪላ ይላል አላህ ስብሓነሁ ወተዓላ። ተመልከት አንተ ሙሐመድ ይላቸዋል ነቢዩን ዓለይሂ ሰላቱ ወሰላም፣ ያ የራሱን ፍላጎት ወይም ፍላጎቱን አምላክ አድርጎ የተገዛ አንተ ለሱ ጠባቂ ነህ፣ አንተ ለሱ ጠባቂ ነህ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ሐቅን ፍለጋ የሚሄድ ሰው ሐቅን ማሳየት በጣም ቀላል ነው። ጥረትን ብታደርግለት ስኬታማ ትሆናለህ። ፍላጎቱን የሚከተል ሰው ግን ልትመራ አትችልም። ሺህ መረጃዎችን ብትደረድርለት፣ ሺህ ግልጽ ነገሮችን ብታስቀምጥለት እሱ አውቆ ጠመም ነው። ስለዚህ ፍላጎቱን ነው የሚገዛው። ይሄ ሰው እንዴት ነው ፍላጎቱን የሚገዛው ብለን ስንል ልቡ ያለውን ልቦናው የነገረውን ማድረግ ማለት ነው። ሰው አላህን ተገዛ ሲባል ደግሞ ምን ማለት ነው? አላህ የነገረውን አላህ ያዘዘውን መፈጸም ማለት ነው። ሰው ትዕዛዝ መፈጸም እዚህም እዚህም አለ። ሸይጣንን መገዛት ምን ማለት ነው? ሸይጣንን መገዛት ማለት ሸይጣን ያለህን መፈጸም ማለት ነው። እነዚህ ሸይጣንን የተገዙ ናቸው። ዑለማዎችን ወይም ደግሞ ሩህባኖችን ይገዛሉ ብሎ ሲላቸው ኢተኸዙ ሩህባነሁም አርባበሁም አላህ ስብሓነሁ ወተዓላ ኢተኸዙ እነዛን ሩህባን መነኩሴዎቻቸውና አዋቂዎቻቸውን አርባበ ሚን ዱኒላህ ከአላህ ሌላ ጌታ ናቸው ብሎ ያዙ ብሎ ሲል አላህ በቁርአኑ ሲያመጣላቸው የሁዶች እኛ እኮ እነሱ ጌታ ናቸው ብለን አልተገዛናቸውም፣ እንዴት አላህ እንደዚህ ይለናል ብለው አሉ። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሏቸው? ያሏቸው ምንድን ነው? አላህ እርም ያደረገውን ነገር በተውራት ላይ እነዚህ ዑለማዎች ሐላል ነው ቢሏችሁ ትወስዳላችሁ፣ ትቀበላላችሁ? አትቀበሉም? ዓሊሞች ናቸው ታዲያ እንቀበላለን አሉ። አላህ ሐላል ያደረገውን ነገር እነዚህ ዑለማዎቻችሁ አዋቂዎቻችሁ እርም ነው ቢሏችሁ ትቀበላላችሁ? አትቀበሉም? እንዴ አዋቂዎቻችን አይደለም እንዴ ለምንድን ነው የማንቀበለው? ይሄን ነው እነሱን መገዛት ብሎ ማለት ይሄ ነው፣ ሌላ ነገር አይደለም። አላህ ያለውን ትቶ እነሱ ያሉን መከተል ይሄ ነው ትዕዛዝን ማክበር ማለት ነው። ስለዚህ ፍላጎቱን የተገዛ ሰው ብሎ ማለት ከውስጥህ ደግሞ ፍላጎት አለው። ሁሉም ሰው ውስጡ የሚለው የሚያዘው፣ ከዛ ፍላጎታችን የሚይዘን ነገር የአላህ መመሪያ ነው። ከዛ ፍላጎታችን የሚይዘን ነገር የነቢዩ ዓለይሂ ሰላቱ ሰላም መመሪያ ነው። በዛ መሰረት የአላህን ውዴታ እንከጅልበታለን። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ላ ዩእሚኑ አሐዱኩም ሐታ የኩነ ሀዋሁ ተበዓን ሊማ ጂእቱ ብሂ፣ አንዳችሁም ኢማናችሁ ሙሉ አይሆንም ፍላጎታችሁ እኔ ላመጣሁት ጉዳይ እስካልተገዛ ድረስ ነው ያሉት። ፍላጎታችሁ እኔ ላመጣሁት ምንድነው ያመጡት ነቢዩ ዓለይሂ ሰላቱ ወሰላም? እስልምናን ነው። እስልምና ውስጥ ለተደነገገው ጉዳይ እኛ ተገዢ እስካልሆነ ድረስ ወይም ፍላጎታችን ለዛ ተገዢ እስካልሆነ ድረስ ኢማናችን ሙሉ አይደለም። ኢማናችን ሙሉ አይደለም። አንዳንድ ሰው ገንዘብ መስረቅ ይወዳል። እኔ እኮ ሰግዳለሁ፣ እጾማለሁ፣ ሐጅም አደርጋለሁ፣ ሁሉ ነገር አደርጋለሁ። ነገር ግን መስረቅ ምን አለበት? የምሰርቀው ደግሞ ከሀብታሞች ነው ወይም ከመንግስት ነው፣ ማንንም አልጎዳም፣ የወሰድኩበትም ሰው መውሰዴንም አያውቅም ብሎ ይላል።
እስልምና ድንጋጌዎቹ የሚሸራረፉ አይደሉም። ስርቆትን ሲከለክል እስከነ አጠቃላይ ነው። ተጎዳ ሰውየው አልተጎዳም አይደለም። ተከፋ ሰውየው አልተከፋም አይደለም። የሰውን ሐቅ መውሰድ ማለት ነው። ስለዚህ ስርቆትን እኔ ሐራም ነው አልልም። እኔ ከሀብታም ላይ ማንሳት ሐራም ነው አልልም። ከመንግስት ላይ መስረቅ ሐራም ነው አልልም ካለ ይሄ ሰውዬ ቢሰግድ ቢጾም አላህ አይቀበለው፣ አላህ አይቀበለውም። ይሄ እርም አይደለም፣ ምኑ ነው እርም የሆነው ብሎ ካለ ማለት ነው። አላህ እርም ያደረገውን ነገር። ወይም ወጣት ነው፣ እኔ ዝሙት ላይ ምን አለበት? ዝሙት እኮ የማደርገው እኔ የሰውን ሚስት አይደለም የማማግጠው ወይም ሌላ የቤትን ልጅ አይደለም፣ ራሷ ፍቃድ አውጥታ ይህንን ስራ የሚሰሩ አሉ። በአሁኑ ዘመን በየቦታው በየሀገሩ ፍቃድ ያላቸው ዝሙተኛ የሆኑ ሴቶች አሉ፣ ወንዶችም አሉ። ስለዚህ ማንንም አልጎዳም፣ እነዚህን ሰዎች ጋር ነው ሄጄ እንትን የምለው። ይሄ ለምንድን ነው የሚከለከለው ይልሃል። ይሄ ለምንድን ነው የሚከለከለው ይልሃል። ዝሙት ዝሙት ነው። ከማንም ጋር አድርገው፣ ከማንም ጋር አድርገው ከኒካህ ውጭ የሚደረግ ግንኙነት ከማንም ጋር ይደረግ ዝሙት ነው፣ ሐራም ነው። ስለዚህ ይህንን እርም ካላደረግከው አንተ ምንድነህ? እስላም አይደለህም። ፍላጎትህን ነው የተከተልከው። ፍላጎታችንን ለዚህ እስልምና ላመጣው ድንጋጌ ማሳደር አለብን ማለት ነው። ሁሉም የራሱ ድክመት አለው ማለት ፍላጎቱ የሚያሸንፍበት፣ ያንን ፍላጎታችንን ወደ ውስጣችን መልሰን የአላህን ፍላጎት፣ የዲኑን ፍላጎት፣ የነቢዩን ዓለይሂ ሰላቱ ወሰላም ፍላጎት ማስቀደም ከቻልን የዛኔ የኢማን ባለቤት ነን። የኢማን ባለቤት ነን። ምክንያቱም እያዘዘን የሚሄድ ወይም መሪያችን የሚያሽከረክረን ምንድነው? ኢማናችን ነው። ኢማናችን ወደ ሄደው ወይም ዲናችን ወደ ሄደው ነው የሚያስኬደን እንጂ ፍላጎታችን ወደ አስኬደናል። ዲናችን ደግሞ ቀጥተኛ መንገድ ነው፣ ቀጥ ያለ ነው። እንዲህም እንዲህም አይልም። ዲን ውስጥ የገባ ሰው ሐላልና ሐራም አይቸግረውም። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም الحلال بين፣ ሐላል የተባለው ግልጽ ነው። والحرام بين፣ ሐራም የተባለውም ግልጽ ነው። ምንም የሚያሻማ ነገር የለም። በመካከሉ አሻሚ ነገሮች አሉ። አሻሚ ነገሮቹ ደግሞ በዑለማዎች ይፈታል። ስለዚህ ዓሊም እስካልሆንክ ድረስ ደግሞ ከዚህ ከአሻሚ ነገር ራቅ ነው። فمن اتقى الشبهات فقد استبرأ لدينه وعرضه። እነዚህን አሻሚ ነገሮች ምን አድርግ? ተዋቸው። دع ما يريبك إلى ما لا يريبك። የሚያጠራጥርህ ነገር የሚያሻማህን ነገር ተው፣ እርግጠኛ ወደ ሆንከው ነገር ብቻ ሂድ። ዓሊም ስትሆን ሲለይልህ ውሰደው፣ ያንን ነገር ያዘው። ከዛ መልስ ግን መድኃኒቱ ምንድነው? ተው፣ እርግፍ አድርገው፣ አትሂድ፣ ወደሚያጠራጥር ቦታ አትግባ። ስለዚህ ፍላጎትህን አሸነፍከው ማለት ነው። እነዚህ ግን ፍላጎታቸውን የሚከተሉትን ሰዎች أفمن أرأيت من اتخذ إلهه هواه፣ ያ ፍላጎቱን ጌታ አምላክ አድርጎ የተገዛን ሰው أفأنت تكون عليه وكيلا፣ አንተ በሱ ላይ ወኪል ነህን? አትችልም፣ ልትሆናም አትችልም፣ ምንም ልታረግለትም አትችልም፣ ልትመልሰውም አትችልም። ምክንያቱም ጠፍቶት ሳይሆን ፈልጎት ነው እዛ ውስጥ የሚኳትነው። أم تحسب أن أكثرهم يسمعون أو يعقلون إن هم إلا كالأنعام بل هم أضل سبيلا። አብዛኞቻቸውን እንዳው የሚሰሙ የሚያስተነትኑ ይመስልሃልን? አላቸው ነቢዩን ዓለይሂ ሰላቱ ወሰላም። አይሰሙም እኮ አያስተነትኑም። إن هم إلا كالأنعام፣ እነሱ እንደ እንስሳ ናቸው አለ አላህ ስብሓነሁ ወተዓላ። እነዚህ ቁርአንን ተነቦላቸው እምቢ ያሉት አይሰሙም፣ አያስተነትኑም። ጭራሹኑ እንደ እንስሳ ናቸው። በልሁም አደሉ ሰቢላ፣ ከእንስሳም የበለጡ የጠመሙ ናቸው። ከእንስሳም በልጠው የጠመሙ ናቸው። በምንድን ነው ከእንስሳ የበለጡቱ? እረኛ ከብቶች ይኖሩታል፣ ወይም ፍየሎች ወይም በጎች ወይም ግመሎች አሉት፣ ይጠብቃቸዋል። እነዚህ እሱ የሚጠብቃቸው ከብቶች ሰው እርሻ ውስጥ ሲገቡ የሆነ ድምፅ ያሰማቸዋል፣ ይመለሳሉ። በድምፅም መመለስ ያቃታቸው ሄዶ ምን ይላቸዋል? በዱላም ይመልሳቸዋል፣ ይመለሳሉ። እምቢ አይሉም። እንስሳቶቹ እንዳው ሄደው ሰው ማሳም ቢገቡ ወይም ከመስመርም ሲወጡ ወይ ድምፅ አላቸው እነዛ እረኞች የሚመልሱበት፣ ወይ በዱላ ሄዶ ሀይ ብሎ ይመልሷቸዋል፣ እሺ ብሎ ይታዘዛሉ። እነዚህኞቹ ግን ብትነግራቸው አይሰሙም። ሄደህ ደግሞ በኃይልም ብትላቸው የሚመለሱ አይደሉም። ከነዛ የጠመሙ ናቸው። እነዚህ ቢያንስ በቃል ወይ ካልሆነ ደግሞ በዱላም ትመልሳቸዋለህ። እነዚህ ግን ሁለቱም እነሱ ላይ አይሰራም፣ ከእንስሳም የባሱ ናቸውና። አለም ተረ ኢላ ረቢከ ከይፈ መደ ዚለ ወለው ሻአ ለጀዐለሁ ሳኪና ሱመ ጀዐልና ሸምሰ ዐለይሂ ደሊላ። ታዲያ አልተመለከትክም ወይ ይላል አላህ ስብሓነሁ ወተዓላ። ወደ ጌታ ተአምር ውስጥ አንዱ ከይፈ መደ ዚላ እንዴት ጥላን እንደዘረጋ፣ ወለው ሻአ ለጀዐለሁ ሳኪነን ይህንን ጥላ ቢፈልግ ኖሮ አላህ ስብሓነሁ ወተዓላ ቀጥ ያደርገው ነበር እንዳይንቀሳቀስ። አሁን ጥላዎች እንደምናያቸው ይረዝማሉ፣ ያጥራሉ፣ ይጠፋሉ። ከፈለገ አላህ ቢፈልግ ኖሮ ቢያሻው ኖሮ ቀጥ ያደርገው ነበረ። ቢፈልግ ቢያሻው ቀጥ ያደርገው ነበረ። ወለው ሻአ ለጀዐለሁ ሳኪና ሱመ ጀዐልና ሸምሰ ዐለይሂ ደሊላ። ታዲያ ለዚህ ለጥላ ፀሐይን ምን አደረግን? አስረጂ አደረግንበት። ፀሐይ ስትወጣ ነው ሰው ጥላን የሚያየው። ፀሐይ በሌለበት በጨለማ ጥላን አያይም። ነገር ግን ጥላ አለ ሁል ጊዜ። ፀሐይ በምትወጣበት ጊዜ ጥላችንን ማየት እንችላለን። ጥላችንን ማየት እንችላለን። ይሄ ጥላ ደግሞ ይረዝማል። ፀሐይ በምትወጣበት ጊዜ ረዥም ይሆናል። ወደ ሰማይ ወደ መሃል ከፍ ባለች ቁጥር እያጠረ ይመጣል። ሰማይ እምብርት ላይ በምትሆንበት ጊዜ ፀሐይ የሁሉም ነገር ጥላው ምን ይሆናል? ይዋጣል፣ በዛ አካል ውስጥ ማለት ነው። እንደገና ወደ ምዕራብ ማዘንበል ስትጀምር ምን ይሆናል? ወደ ምስራቅ መውጣት ይጀምራል ማለት ነው። ይሄ ጥላ እንደገና ይረዝማል፣ ይጠፋል ፀሐይ በምትገባበት ጊዜ። ثم جعلنا الشمس عليه دليلا ይሄንን የፀሐይን ብርሃን ይሄ ظል የተባለው ለመኖሩ አስረጃ ያደረግንበት አለ። ምክንያቱም ማንኛውም ብርሃን ጥላን አያመጣም። በጣም ultra የሆኑ light ኦች አሉ፣ ከፀሐይ የበለጠ ፍጥነት ያላቸው። እነዚህ ultra የሆኑ ብርሃኖች ሰውነትን penetrate አድርጎ ነው የሚያልፉት። ሰውነትን ምን አድርጎ ያልፋሉ? ሰንጥቀው ምንድነው ሰንጥቀው ሳይሆን ጥሶ ነው የሚያልፉት። ጥላ አያበጁም። ጥላ አያበጁም። ለምሳሌ የኤክስሬይ በሚደረግበት ጊዜ ብርሃን ነው የሚለቀቅብህ፣ ውስጡን እንዳለ ያሳያል እኮ። የሚያልፍ ብርሃን ነው፣ የሚያልፍ ብርሃን ነው። የተለያዩ የዛ አይነት ብርሃኖች አሉ። ከዚህ ስትለቅበት ግድግዳው ላይ ጥላ በዛኛው በኩል እንደማድረግ ፋንታ ብርሃኑ ነው የሚያልፈው። ብርሃኑ ተሻግሮ ወደዛ ይሄዳል። ጥላ አያበጅም። የፀሐይ ብርሃን ፍጥነት ያለው በፀሐይ ብርሃን ያለ ፍጥነትና ከዛ በታች ያሉት ናቸው ጥላን የሚያበጁት። ያንን እንደ አስረጃ ያደረግን አለ አላህ Subhanahu Wa Ta'ala። ሌላው ثم قبضناه إلينا قبضا يسيرا። ታዲያ ይህንን ያስረዘምነውን ጥላ ቀስ በቀስ ደግሞ መልሰን አጠፋ ነው አለ አላህ Subhanahu Wa Ta'ala። ያው ፀሐይዋ ወጥታ መሃል ስትሆን ይጠፋል። እንደገና ደግሞ ወደ ምዕራብ ስትሄድ በምስራቅ ይርቅና ይጠፋል። ይሄ አንዱ የአላህ Subhanahu Wa Ta'ala ተአምር ነው።
የአሁኑ ዑለማዎች ደግሞ ከዚህ አያ ላይ የመሬትን መዞር መረጃ አድርጎ ያቀርቡበታል ማለት ነው። ይሄ የመሬትን መዞር መረጃ አድርጎ ያቀርቡበታል። ይህንንም በሳይንስ አሁን ሳይንስ ያረጋገጠውን አላህ ቀደም ብሎ በዚች አየት በዚህ በጥላን በተመለከተ ባስቀመጠው አየት ላይ መሬት እንደምትዞር ያስቀመጠበት ነው ብለው አስቀምጠዋል። ወሁወ አለዚ ጀዐለ ለኩም ሌይለ ሊባሳ ወነውመ ሱባታ ወጀዐለ አነሃራ ኑሹራ። እሱ ነው ደግሞ አላህ ስብሓነሁ ወተዓላ አለዚ ጀዐለ ለኩም ሌይለ ሊባሳ፣ ሌሊትን ልብስ ያደረገላችሁ ይላል። ሌሊትን ልብስ ያደረገላችሁ እሱ ነው። ለምንድን ነው ልብስ የተባለው? ሌሊት ጨለማ። ልብስ ምንድን ነው ስራው? ልብስ አንደኛው የልብስ ስራ መሰተር ነው። መሰተር ማለት አንተን መሸፈን ማለት ነው። አንተ ልብስ ለብሰህ በምትወጣበት ጊዜ ሰው መሃል ማንም ሀፍረተ ስጋህን አያይም። ምንድን ነው የከለከለው? ምንድን ነው የሸፈነልህ? ልብስ ነው። ጨለማ ላይ ደግሞ እርቃንህን ውጣ። ጨረቃ ምናምን ያለበት አይደለም። ጨለማ፣ ድቅድቅ ያለ ጨለማ ላይ ሰው እርቃኑን ይውጣ፣ ማንም ማንንም አያይም። ስለዚህ ሊባስ አለው አላህ ስብሓነሁ ወተዓላ፣ ሸፍኖታል። እርቃኑን ምንድነው ሀፍረተ ስጋውን ሸፍኖለታል። እንደ ልብስ ከልብስ ፋይዳዎች አንዱ መሰተር የሚለውን ነው የያዘው። ስለዚህ ሊባሳ፣ ሌላው የልብስ ፋይዳ ሌሎች አሉት፣ ግን አንደኛው መሰተር ነው ዋነኛው። ወሁወ አለዚ ጀዐለ ለኩም ሌይለ ሊባሳ፣ በዛ ነው እንግዲህ የሰየመው አላህ ስብሓነሁ ወተዓላ ሌሊትን ልብስ ያደረገላችሁ፣ ወነውመ ሱባታ፣ እንቅልፍንም ደግሞ ለእናንተ ለሰውነታችሁ ማረፊያ ያደረገላችሁ፣ አይ ራሐተን ሊአብዳኒኩም። እንቅልፍ ራሱን የቻለ ትልቅ የአላህ ስብሓነሁ ወተዓላ ጸጋ ነው። እንቅልፍ ባይኖር የሰው ልጅ መኖር አይችልም። የሰው ልጅ በዚህ አሁን ባለን ተፈጥሮ ያለ እንቅልፍ መኖር አንችልም። እርግጥ ነው ሞተን ስንቀሰቀስ የጀነት ሰዎች አይተኙም፣ እንቅልፍ የሚባል ነገር የለም። ልክ መላኢኮቹ እንደማይተኙት ማለት ነው። ስለዚህ ያኔ እንዳንተኛ የሚያደርገን የሰውነታችን አገነባብ ነው። አላህ በተለየ ሁኔታ ነው የሚገነባው ሰውነታችን። አሁን በተገነባንበት ስርዓት ላይ ያለ እንቅልፍ የሰው ልጅ መኖር አይችልም። ያለ እንቅልፍ መኖር አይችልም። ስለዚህ ጸጋ ነው። ለፍተህ ትተኛለህ። ጀዐለ ወነውመ ሱባታ አይ ራሐተን ሊአብዳኒኩም፣ ሰውነታችሁ እንዲያርፍ ማለት ነው። ያንን ያደረገላችሁ ማን ነው? አላህ ስብሓነሁ ወተዓላ። ወጀዐለ ነሃራ ኑሹራ፣ ደግሞ ቀንን ደግሞ አደረገላችሁ ኑሹራ፣ የምትንቀሳቀሱበት ሪዝቅ የምትፈልጉበት ወቅት አደረገላችሁ። ወሁወ አለዚ አርሰለ ሪያሐ ቡሽራን በይነ የደይ ረሕመቲህ ወአንዘልና ሚነ ሰማኢ ማአን ጠሁራ። እሱ ነው አሁንም አላህ ስብሓነሁ ወተዓላ አለዚ አርሰለ ሪያሐ ቡሽራን በይነ የደይ ረሕመቲህ፣ ይሄንን የአላህን ስብሓነሁ ወተዓላ ረሕመት ቀደም ብሎ ንፋስን የላከው። ንፋስ ብዙ ስራዎች አሏት። ከስራዎቿ ውስጥ አንዱ ትነትን ይዞ ከመሬት የሚተኑትን የተነነንትን ማንሳት ነው ወደ ላይ። አንደኛው ደግሞ pollination ብሎ ማለት ዘር ከወንዴው ወደ ሴቴ አበባ በሚወጣበት ጊዜ እነዚህ አበባዎች ወንዴና ሴቴ የሚባል አላቸው። ስለዚህ ንፋስ ይወስድና ከወንዴው ሴቴ ላይ ያገናኛል። ፍሬ እንዲፈራ ዘር እንዲፈራ ያደርጋል። ሌላው ዳመናን ከቦታ ቦታ ይወስዳል። እዚህ ላይ የጠቀሰው አንደኛው የንፋስ ስራ ወሁወ አለዚ ዩርሲሉ ሪያሐ ቡሽራን በይነ የደይ ረሕመቲ፣ ንፋስ ዝናብ ከመምጣቱ በፊት የሚመጣ ንፋስ አለ። አሁን ሜትሮሎጂስቶች እነዚህን ንፋሳቶች አይቶ ነው ይህን ያህል መጠን ያለው ዝናብ ይዘንባል፣ እንደዚህ አይነት ንፋስ፣ እንደዚህ አይነት ንፋስ ይህን አይነት ዳመና ይዞ ይመጣል የሚለው ቡሽረን በይነ የደይ ረሕመቲ። ይህንን ነው የሚያነቡት። አላህ ያስቀመጣቸው ሱነኖች አሉ፣ ህግጋቶች፣ ስርዓቶች፣ ደንቦች። ያንን የአላህን ስርዓትና ድንጋጌዎች ያጠናናቸው እንደሆነ በዛ መሰረት ነው የሚሄደው። አላህ ስብሓነሁ ወተዓላ ወለን ተጅደ ሊሱነቲላሂ ተብዲላ፣ የአላህን ስብሓነሁ ወተዓላ ሱና አላህ ያስቀመጠውን ድንጋጌ አታገኝም፣ ለውጥ አታገኝበትም። ይሄ ውሃ አውስትራሊያ ላይ ብንሄደው ይሄ ነው። ሁለት ሃይድሮጅንና አንድ ኦክሲጅን የተለየ የለም አውስትራሊያ ላይ፣ ውሃው ይሄው ነው። እዚህም የአፍሪካ ደግሞ ብንሄድ የአፍሪካ ሆኖች የተለየ ውሃ ተብሎ አልሰራም አላህ። ሁሉንም አንድ አይነት ነው ያደረገው። ሱነን ተመሳሳይነት፣ ወጥነት ነው። በአንድ ጉዳይ ላይ የሚያስቀምጠው ህግ ተመሳሳይ ነው። የውሃ ህግ የትም ዓለም ተመሳሳይ ነው። እንደዚሁም የሰውነታችን አካላችን ውስጥ ያለው አፍሪካ ላይ ያለው ሰው እንደው ቴክኖሎጂ አይቶ የማያውቅ ጫካ ውስጥ የሚኖር መኪና የሚባል አውሮፕላን የሚባል ምንንም ነገር ያላየ ባዶ ሰውነታቸው የሚኖሩ ሰዎች ሳምባው ተነክቶ ታሞ እዚህ ብታመጣው ይሄንን አናውቅም ማከም አንችልም የሚል ሐኪም አታገኝም። ቀጥታ አስገቡልኝ ይላል፣ ያክመዋል። ለምን? እዛ ጫካ ውስጥ የተፈጠረውም ሰውዬ እዚህ አሜሪካ ውስጥ የተፈጠረውም ሰውዬ እኩል ነው። ስርዓት አላህ ያስቀመጠለት ሳምባው፣ ኩላሊቱ፣ የደሙ አይነት፣ ሁሉም ነገር ሱነኖች ናቸው ያስቀመጣቸው። ስለዚህ ይሄም ዳመናን አሰራሩ የዝናብ አወራረዱ ስርዓቱን ሲያስቀምጥ አላህ ስብሓነሁ ወተዓላ በዛ መሰረት አንዴ ሱና አስቀምጧል። በዛ መሰረት ነው የሚሄደው። እነዚህ አሁን ሳይንቲስቶች የሚባሉት ይህንን ሱነን ይህንን የአላህን ስብሓነሁ ወተዓላ ስርዓት አጥንተው ነው ያወቁት። ወሁወ አለዚ ዩርሲሉ ሪያሐ በይነ የደይ ረሕመቲህ። ከዚህ በይነ የደይ ረሕመቲህ ብሎ ማለት ይሄ ዝናብ የአላህ ስብሓነሁ ወተዓላ ረሕማ ነው፣ የአላህ ስብሓነሁ ወተዓላ እዝነት ነው። ዝናብ ባይኖር ኑሮ የለም በምድር ላይ። ከዝናብ በፊት የሚልካት ቡሽራ አብሳሪ የሆነች ንፋስ ነች። እሱ ነው ያንንም የሚልክላችሁ። ወአንዘልና ሚነ ሰማኢ ማአን ጠሁራ፣ ከሰማይም ደግሞ ጠሁር የጸዳን ውሃ እናወርድላችኋለን አለ አላህ ስብሓነሁ ወተዓላ። ጥርት ያለን ውሃ። ውሃ ማጥሪያው መንገድ ሁለት ነው። አንደኛው የሚጠራበት በመሬት ውስጥ በመግባት ይጠላል። ንጹህ ሆኖ በዛኛው መንገድ ስታወጣው ንጹህ ውሃ ይወጣልሃል። በመሬት ውስጥ አስገብተህ በዛኛው side ማስወጣት ማለት ነው። ይሄ filter ያደርገው። ይህንን የመሰለ filtration የለም። ሁለተኛው ደግሞ ትነት ነው። ትነት አድርገህ ወደ ሰማይ ወስደህ መመለስ ነው። ንጹህ ውሃ ነው የሚመጣው። ጠሃራ ከዛ በላይ የለም። ማአን ጠሁራ አለ አላህ ስብሓነሁ ወተዓላ። ያንን ንጹህ ውሃ ከላይ ያወርድላችኋል። ሊኑሕየ ቢሂ በልደተን መይታ፣ በዚህ ውሃ ከሰማይ በምናወርደው ዝናብ አለ አላህ ስብሓነሁ ወተዓላ ሙት የሆነችዋን ምድር ሕያው እናደርጋለን። ደርቆ አፉን የከፈተ ምድር ዝናብ ሲዘንብበት አላህ ስብሓነሁ ወተዓላ አረንጓዴ ያበቅልበትና wow እንላለን። እስቲ እንውጣ አረንጓዴ እንይ ይባባላል ሰው። ስለዚህ ያንን የሞተችውን ምድር ሕያው እናደርግበታለን። ወኑስቂየሁ ሚማ ኸለቅና አንዓመን ወአናሲየ ከሲራ፣ መሬትን ሕያው ማድረግ ብቻ ሳይሆን እንደዚሁም ደግሞ እናጠጣለን ከፈጠርናቸው ፍጥረታች ውስጥ አንዓመን እነዚህ የጋማ ከብቶችንም ወአናሲያ ሰዎችንም ከሲራ ብዛት በብዛት ማለት ነው። ይህንን ውሃ ይጠጣሉ። ወለቀድ ሰረፍናሁ በይነሁም ሊየዘከሩ፣ ታዲያ ያስተነትኑ ዘንዳ በሰዎች መካከል ይህንን ውሃ ከፋፈልን። አንዳንድ ቦታ ላይ እናዘንባለን፣ አንዳንድ ቦታ ላይ አናዘንብም። የዘነበላቸው ደግሞ አላህን ሊያመሰግኑ፣ ያልዘነበላቸው ደግሞ አላህን ስብሓንሁ ወተዓላ እስትግፋር ምህረት ለምነው አላህ ዝናብ እንዲያደርግላቸው።
فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا። እንግዲህ እስትግፋር ዝናብ የማግኛ አንዱ መንገድ ነው። ነቢዩላህ ኑህ ዓለይሂ ሰላም እንዳሉት እስትግፋር አድርጉ፣ ጌታችሁን ምህረት ለምኑ፣ አላህ መሐሪ ነው። ያንን ያደረጋችሁ እንደሆነ ይመራችኋል፣ ሰማይንም ደግሞ እንድዘንብ ያደርግላችኋል። ስለዚህ የዘነበላቸው ሊያመሰግኑ አላህን ስብሓንሁ ወተዓላ፣ ያ ዝናብ ደግሞ አላህ ያላደረሰላቸው ደግሞ እስትግፋር ሊያደርጉና ወደ አላህ እንዲመለሱና አላህን እንዲገዙ አደረግን። ፈአባ አክተሩ ናሲ ኢላ ኩፉራ። ነገር ግን አብዛኛው የሰው ልጅ ክህደትን እንጂ እምቢ አለ አለ አላህ ስብሓነሁ ወተዓላ። ክህደትን እንጂ እምቢ አለ። ዝናብ ስናገኝ ትላንት ሜትሮሎጂ ዝናብ አለ ስላለ ነው ይላል እንጂ አላህ ዘነበልን አይልም። ዝናብ ሲጠፋ ሜትሮሎጂ ዘንድሮ ዝናብ የለም ብሏል ምናምን በቃ አትጨነቁ፣ ሌላ አማራጭ ምን አለ ነው እንጂ ምንም ስለ እስትግፋር የሚያስበው ነገር የለም። በዚህ የአላህ ያስቀመጠውን ህግ ጀርባ ያሉ ከኛ የሚፈለጉ ስርዓቶች አሉ። ያንን ስርዓት ረስቶታል። ሰው ክህደት ውስጥ ነው የገባው። ስለዚህ አሁን ምዕራባውያኖች እምነት የሌላቸው ሰዎች ይህንን የዝናብ መምጣትና መቅረት ከተለያዩ የተፈጥሮ እንትን ጋር ያገናኙታል። ሲዘንብላቸው አልሐምዱሊላህ አይሉ፣ ምክንያቱም ተክለናል ችግኝ ይላል። ለዛ ነው ዝናብ የመጣው። ደግሞ ዝናብ ሲጠፋ ደግሞ ችግኝ ስለቆረጥን ነው ይላል፣ ወይ ሌላ ነገር ላይ ያላክካል እንጂ እኛ ወንጀል ሰርተን ነው አይልህም፣ ወይ እንትን አይልህም። ስለዚህ ሲዘንብልን አልሐምዱሊላህ ማለትን ምስጋናን ማስገባትን፣ ዝናብም ሲጠፋ ደግሞ እኛ ወደ ራሳችን ተመልሰን ተውባ አድርገን ወደ አላህ መመለስን ሊያደርጉ ሊየዘከሩ ብሎ ማለት ሊያስተነትኑ ነው። በዚህ መሰረት ማለት ነው። እምቢ ያሉ ግን በአብዛኛው የሰው ልጆች ኢላ ኩፉራ፣ ኢላ ኩፉራ ክህደትን እንጂ እምቢ ያሉ። ወለው ሽእና ለበዓትና ፊ ኩል ቀርየትን ነዚራ፣ ብንሻ ኖሮ አለ አላህ ስብሓነሁ ወተዓላ በእያንዳንዱ መንደር መልእክተኛ እንልክ ነበረ ካንተ በፊት እንዳደረግነው ሁሉ። ወኢን ምን ኡመቲን ኢላ ኸላ ፊሃ ነዚር፣ ማንም ህዝብ የለም በየህዝቦቹ መካከል መልእክተኛ የላክን ቢሆን እንጂ። ወኢን ምን ቀርየትን ኢላ ኸላ ፊሃ ነዚር፣ በሌላም አየት አላህ ስብሓነሁ ማንም መንደር የለችም አላህ ስብሓነሁ ወተዓላ መልእክተኛ የላከበት ቢሆን እንጂ። አሁንም ብንሻ ኖሮ እንደዚሁ በየቦታው በየመንደሩ መልእክተኛ እንልካለን፣ ግን አንልክም፣ አልፈለግንም። አንድ መልእክተኛ እንዲሆን የፈለግነው አንተ ሙሐመድ ሰለላሁ ዐለይሂ ወሰለም። ስለዚህ የመደምደሚያ የነቢያቶች መደምደሚያ መሆናቸውንም ታመላክታለች እቺ አያ ማለት ነው። ወለው ሽእና ለበዓትና ፊ ኩል ቀርየትን ነዚራ፣ ብንሻ ኖሮ ቀደም ብለን ስናደርገው እንደነበረ አሁንም ከዚህ በኋላም በቀጣይነት በየመንደሩ መልእክተኛ እንልክ ነበር፣ አስጠንቃቂ ማለት እንችላለን፣ ግን አናደርገውም። አንድ አንተን ብቻ ነው የላክነው። የመጨረሻው ነቢይ አንተ ነህ፣ ካንተ በኋላ የሚመጣ የለም። ስለሆነም ፈላ ቱጢዕ ልካፊሪን፣ እነዛን ከሃዲዎች አትታዘዛቸው። መታዘዝ ለማን ነው? ለአላህ ነው። ወጃሂድሁም ቢሂ ጂሃደን ከቢራ፣ ታገላቸው በምን? በዚህ ቁርአን ትልቅን መታገል አለ አላህ ስብሓነሁ ወተዓላ። ስለዚህ መታገያችንን አላህ ስብሓነሁ ወተዓላ ምንድን ነው ያደረገው? ይህንን ቁርአን ነው። ስለዚህ ይሄ የመጨረሻ ህዝብ ሙሐመድ ሰለላሁ ዐለይሂ ወሰለም የተላከባቸው ህዝቦች የዓቅል የአእምሮ ባለቤቶች ናቸው። በሑጃ በሪዝን በምክንያት እና በመረጃ በማስረጃ የሚያምን ህዝብ ነው። ከዚህ ቁርአን በላይ ደግሞ መረጃና ማስረጃ ሊሆን የሚችል አንድንም ነገር አታገኝም በምድራችን ላይ። ሙሉ ለሙሉ ሐቅ የሆነ ፍጹማዊ ከሆነ ጌታ ዘንዳ የመጣ። ስለዚህ በዚህ ቁርአን ወጃሂድሁም ቢሂ፣ በዚህ ቁርአን ታገላቸው፣ ጂሃድን ከቢራ ትልቅን የሆነን መታገል ታገላቸው። ስለዚህ በዚህ ቁርአን ሌሎችን ለመታገል ምን መሆን አለብን? ቁርአንን ማወቅ አለብን። ቁርአንን ማወቅ፣ መረዳት፣ ማንበብ፣ መስራት። ስለዚህ አላህ ስብሓነሁ ወተዓላ ቁርአንን አውቀን ተግብረን በዛም ለሌላው የምናስተምር አላህ ያድርገን። የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩሙላሁ ኸይራ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።